ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እጅግ በጣም ደህና ነኝ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ ቤተሰብ። ነገ እንግዲህ ዛሬ ደግሞ ይኸው እንደዚህ ተቀብቼ መጥቻለሁኝ። ምንድን ነው ብትሉኝ ያው እንደተለመደው እኔ እየተቀባው እኔ የተጠቀምኩበትን ነገር ነው ወደ እናንተ ማደርሰው እና ይህ ነገር የተቀባሁት እኔ ከዚህ ቀደምም ሰርቼዋለሁ፣ ግን የሰራሁትኝ በሌላ ውህድ ነው የሰራሁትኝ። አሁን ደግሞ ዛሬ ማለት ነው የሰራሁትኝ ይህንን ውህድ ቀሲል ነው። ቀሲልና ለብኔ፣ ለበን አይደለም ለብኔ። ለብኔ በአማርኛ ምን እንደሆነ አላውቅም። ለበን ግን በአማርኛ እርጎ ነው እና እኔ ባለፈው የሰራሁት በእርጎ ነበረ። ባለፈው ደግሞ የሰራሁት በውሃ ነበረ። አሁን ደግሞ የሰራሁትኝ በለበን ነው እና በጣም ቆንጆ ጥሩ ነው። ነገ ስራ ስላለኝ ያው እንትን ብሎ ራስን ጠብቆ መሄዱ አይከፋም እና ቤተሰብዬ ይሄው እንደዚህ ተቀብቼ መጥቻለሁኝ እና ምንድን ያደረግኩትኝ ቀሲል አንድ ማንኪያ የሾርባ ማንኪያ ቀሲልና ለበኑንም እንደዛው አንድ የሾርባ ማንኪያ ለበን፣ ለበን አይደለም ለብኔ፣ ለብኔ፣ ለብኔ አንድ የሾርባ ማንኪያ ለብኔ፣ አንድ የሾርባ ማንኪያ ደግሞ ቀሲል አድርጌ ተቀብቼዋለሁ። ይኸው በዚህ ነው እንደዚህ የሰራሁት። ይሄ እንደውም የተቧጠጠበት ነው። እጄንም በተረፈው ደግሞ እጄን ተቀብቼ ይኸው ቤተሰብ እጄንም ማርያምን ቆንጆ አድርጎልኛል። ያው እቃ ስለምነካካ ነው ቶሎ ሳላቆይ እጄን የታጠብኩትኝ እና በጣም ቆንጆና ምርጥ ነው። በተለይ ደግሞ በለብኔ ሲቀባ በጣም ምርጥ ውህድ ነው ቤተሰብዬ። እንደምታዩኝ እንደዚህ ተቀብቻለሁ። አንዳንድ መስሪያ ቤት ራሳችሁን ጠብቃችሁ ፀጉራችሁን ተሰርታችሁ ዘንጣችሁ ስትሄዱ ደስ ይላቸዋል። አንዳንድ መስሪያ ቤት ደግሞ እንደው በቃ ኩስስ ብላችሁ ስትሄዱ ደስ ይላቸዋል። ዘንጣችሁ ደግሞ ከሄዳችሁ እነሱ የተበለጡ አድርገው እኛ በቃ በጣም ብዙ ብር ይሄ ዶላሩ እንዳለ እኛ ጋር እንዳለ አድርገው ነው የሚያዩን። ግን አንዳንድ ቦታ ደግሞ ትላልቅ የሚመጣበት ቦታ ደግሞ ስንሰራ ልብሳችን ላይ እንኳን አንድ የቡና ጠብታ እንድትኖር የማይፈልጉ አሉ እና ደግሞ ንጽህናም ራስን መጠበቅም ለራስ ነው፣ ኃጢአትም አይደለም። እና እኔ ነገ ለስራዬ ብዬ ሰሞኑን እንደውም አልተቀባሁም እና ይረዳኛል ብዬ ይሄ አሁን ዛሬ ተቀብቻለሁኝ። አንድ ማንኪያ ቀሲል፣ አንድ ማንኪያ የሾርባ ማንኪያ ነው። አንድ የሾርባ ማንኪያ ቀሲል፣ አንድ የሾርባ ማንኪያ ለብኔ አድርገን እንቀባለን ማለት ነው። በጣም ቆንጆ ነው። እጄን እንኳን ተቀብቼው ነበረና ስታጠበው እጄን ልስልስ ብሎ በቃ አለ አይደለ እንዴ ነው። አሁን ሳሙና እጃችንን መተን ወይ ፊታችንን መተን የምንታጠበው ነገር አለ አይደለ? ሙልጭ ሙልጭልጭ ሙልጭልጭ የሚለው እና ፊታችን ላይ ያለውም ነገር ወይ እጃችን ላይ ያለውም ነገር ይዞት ሲወጣ በቃ እንደ ሳሙና እንደዚህ ሙልጭ ሸርትት ሸርትት እያለ ነው የሚሄደው እና በጣም መልካምና ጥሩ ነገር ነው ቤተሰብዬ። እናንተም ይህንን ቀሲሉን ማለት ነው አሁን ስሰራው ለሁለተኛ ጊዜ ነው እንደነገርካችሁ። ይህንን ቀሲሉን በለበን መቀባት ትችላላችሁ፣ በለብኔ መቀባት ትችላላችሁ። በውሃ ራሱ በውሃ እንዲሁ ምትት አድርጋችሁ እጃችሁ ላይ እንደዚህ አድርጋችሁ መታችሁ ወይ ደግሞ በእንደዚህ አይነት ሳህን ስርት አድርጋችሁ መቀባት ትችላላችሁ እና በጣም ቆንጆና ምርጥ ነው። ገብርኤልን በጣም ቆንጆና ምርጥ ነው እና ይስማማል ለፊት። ይሄ ደግሞ ምንም እንትን side effect የሌለው ነገር ነው እና ሁሉም ይጠቀሙታል። በተለይ ኢትዮጵያ ወደ ሀረር፣ ሶማሌ፣ ወደ ድሬዳዋ ምናምን በጣም ይሄንን የሽምብራ ዱቄት ይሄንን በጣም ነው የሚጠቀሙትና በጣም ቆንጆ ነው። ፊትን የማለስለስ የመጨማደድን እንትን ይጠብቃል። የተለያየ ጥቋቁር ነገር ቡግርን፣ ማዲያትን ያነሳል እና ፊትን ጥርት ነው የሚያደርገው። ቤተሰብ እውነቴን ነው የምላችሁ። ስለዚህ እኛ ደግሞ ሴቶች ብዙ ነገር አለ፣ ሀሳብ አለብን፣ በቃ የሚያስጨንቀኝ ነገር ይኖራል እና በእድሜ እንኳን ትልቅም ባንሆን ያ ሀሳቡና ጭንቀቱ ያ የሚመጣብን ችግር ምናምን ነገር ተጽዕኖ ያደርስብናል በቆዳችን በፊታችን ቆዳ ላይ እንደ ማዲያት ነገር እንደ መጨማደድ ነገር አድርጎ ያ ነገር ተጽዕኖ ስለሚያደርግብን ያው እንትን ብለን ያንን ነገር ደግሞ እንደዚህ ከኬሚካል ንጹህ በሆነ ነገር እንከላከላለን ማለት ነው። እና እችን ለማለት ነው ቤተሰብዬ፣ ይህንን የተቀባሁትን ለማሳየት ነው የመጣሁትኝ። የእኔ ውዶች subscribe እያደረጋችሁ አበረታቱኝ እላለሁኝ። በጣም አመሰግናለሁ ቤተሰብዬ። እና አሁን ይኸው ከተቀባው ተቀብታችሁ 20 ደቂቃ፣ 30 ደቂቃ፣ 10 ደቂቃ እንደፈለጋችሁ ታቆዩታላችሁ። እኔ ከተቀባሁት አንድ 20 ደቂቃ ምናምን ነገር ይሆነኛል እና ይኸው እንደዚህ መጠጥ አድርጎታል፣ ደርቆልኛል። አሁን ደግሞ ቤተሰብዬ አያችሁ፣ አሁን ደግሞ ይህንን አነሳውና ታጥቤ ደግሞ እንገናኛለን። ቤተሰብዬ subscribe እያደረጋችሁ አበረታቱኝ። በጣም አመሰግናለሁ። ወዳቸዋለሁ፣ አከብራቸዋለሁ። Subscribe አድርጉኝ እሺ። ታጥቤ እመጣለሁ ደግሞ። ቤተሰብዬ ይኸው እንደዚህ ደግሞ ታጥቤው እንደዚህ ፊቴን አሳምሮልኝ ይኸው መጥቻለሁኝ ቤተሰብዬ። እና በጣም ምርጥና ቆንጆ ነገር ነው። እናንተም ትጠቀሙበታላችሁ። እና ቤተሰብ እንደዚህ እያደረጋችሁ ፊታችሁን አጥሩ ቤተሰብዬ። ለማን አባቱ ብላችሁ ነው ቢከፋችሁም፣ እውነቴን ነው። እንደዚህ ራሳችሁን ጽድት አድርጋችሁ ሰው ፊት ታዩ። ሰው ጎደሉ ነገራችሁን አይቶ በእናንተ ላይ መረማመድን ይፈልጋል። ምንም ብትቸገሩ፣ ምንም ጭንቀታችሁ የበዛ ቢሆንም ለሰው እንደዚህ ነኝ ብዬ ብላችሁ እንዳትናገሩ። ለምን በተለይ ያለው ሰው ከሆነ የሚያየው ምናችሁን ነው? ጉስቁልናችሁንና የእሱ ተገዢ አድርጎ ነው የሚያያችሁና በቃ ምንም ቢቸግራችሁ ቢከፋችሁም ቤተሰብ እውነቴን ነው የምላችሁ ሰው ፊት ስትቀርቡ በቃ normal ሆናችሁ ምንም ያልተፈጠረ ፈካ ብላችሁ ቅረቡ ሰው ፊትና ንጽህናም ለራስ ነው፣ ራስን መጠበቅም ለራስ ነው እና በጣም ምርጥና ቆንጆ ውህድ ነው ይሄ። እንግዲህ እኔ ፊቴን እንደዚህ አድርጎ አሳምሮልኛል እና እናንተም ደግሞ እንደኔ እንደዚህ እረፍት ስትሆኑ ስራ ሳይኖራችሁ ፊታችሁን እንደዚህ አሳምሩ እላለሁኝ። ቤተሰብዬ በጣም አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። Subscribe እያደረጋችሁ አበረታቱኝ እና አመሰግናለሁ ነው የምለው። ቻው፣ ሰላማችሁ ይብዛ። እግዚአብሔር አምላክ ይጠብቃችሁ በያላችሁበት። በተለይ ደግሞ ሳልነግራችሁ እዚህ ስር የሚጠቁረውን አለ አይደለ?
እኛ ስልክ ላይ ስንውል ምናምን ነገር እዚህ ስር ይጠቁርብን የለ፣ ይህንን ሁሉ ሙልጭ አድርጎ ነው የሚያነሳው። ይኸው የእኔን እንዳነሳልኝ እውነቴን ነው የምነግራችሁ። ለውጡን ደግሞ እዛው በዛው ነው የምታዩት እና በጣም ቆንጆ ነው። ምንም አይነት የእንትን ነገር የለውም እና ተጠቀሙ ትላለው። አመሰግናለሁ ቤተሰብዬ፣ ቸር ሆኑልኝ። ቻው።